ሰላም ሰላም፣ አጭር ፊልሞች ነን። ዛሬ ምዕራፍ 4 ክፍል 9ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 8ን በትውስታ እንቃኘው። በባለፈው ክፍል ላይ ታይለር 12ቱንም ድቅሎች አሳምኖ ከክላውስ ባርነት ነፃ መውጣት እንዳለባቸው እንደነገራቸው፣ እንዲሁም ድቅሎቹ ታይለርን እንደ መሪያቸው በመቁጠር እሱ ያላቸውን ነገር በሙሉ ለማድረግ ዝግጁ እንደሆኑ፣ ዴመን ደግሞ ኤሌና በሱ ቁጥጥር ስር መሆኗን ሲያውቅ በቻለው አቅም ከሱ እንድትርቅና ካሁን በኋላ መገናኘት የለብንም በማለት እንደነገራት፣ ነገር ግን ኤሌና በቃላቶቿ አሳምና አብሯት እንዲሆን እንዳሳመነችው ተመልክተን ነበር። እናም ዛሬ ዴመንና ኤሌና ሁለቱም ከእንቅልፋቸው ሲነቁ ተመልክተን የክፍል 9ን እይታ እንጀምራለን። ዴመንም ከነቃ በኋላ ማታ ሊያሳምናት ሞክሮ ባይሳካለትም አሁንም ተስፋ እንዳለው በማሰብ ከአልጋው ላይ ወርድና ለስቴቨን ቃል እንደገባለት ስለዚህ አሁኑኑ ከዚህ መሄድ እንዳለባት ይነግራታል። ኤሌናም ልክ እንደ ትላንቱ ልታሳምነው አስባ ወደ እሱ ጋር እንደተጠጋች ቦኒና ፕሮፌሰር ሼን ጀርሚ የቫምፒር አዳኝ ቢሆን እንኳን እንዴት ራሱን መቆጣጠር እንዳለበት ሊያለማምዱት እንደሆነና አሁኑኑ ወደዛ እንድትመጣ የጽሁፍ መልእክት ይገባላታል። በሌላ በኩል ስቴቨን ደግሞ ወደ ክላውስ ጋር በመሄድ በኤሌናና በዴመን መካከል እየተፈጠረ ያለውን ነገር በመናገር ለዚህ ነገር መፍትሄ ስጠኝ በማለት ይነግረዋል። ክላውስ ግን አሁን ላይ ስለዚህ አይነት ነገር መጨነቅ እንደሌለበትና ትኩረቱን ማድረግ ያለበት ጀርሚ ላይ እንደሆነና በፍጥነት ሰውነቱ ላይ ያለውን ንቅሳት ሙሉ በሙሉ መሙላት እንዳለባቸው፣ እንዲሁም እሱ ባለፈው ጣሊያን የሄደ ጊዜ የአሌክዛንደርን ጎራዴ አግኝቼው ይዤ መጥቻለሁ በማለት ከፊት ለፊቱ ቁጭ ብሎ የነበረውን ካዝና በመክፈት ጎራዴውን አውጥቶ ለስቴቨን ያሳየዋል። በሌላ በኩል አድሪያን የተባለው ድቅል ደግሞ ከክላውስ ባርነት ነፃ ቢወጣም ነገር ግን ክላውስ እንዳያውቅባቸው አውቆ ወደ እሱ ቤት እየሄደና ክላውስ ያለውን ነገር ካለማንገራገር እያደረገ ነበር። ይህንንም አድርጎ ሲጨርስ ጫካ ውስጥ ወደሚገኘው ዋሻ ይሄድና እነ ታይለርን አግኝቷቸው ከዚህ በላይ ክላውስ ፊት ማስመሰል እንደከበደው ይነግረዋል። ሴቷ ድቅልም አብራቸው ስለነበረች ለታይለር ከዚህ በላይ መታገስ እሷም እንደከበዳትና መፍትሄ ፈልገው በፍጥነት ክላውስን ማስወገድ እንዳለባቸው ትነግረዋለች። በዚህ ጊዜ ሄሊ ወደ እነሱ ጋር በመምጣት አንዲት ጠንቋይን እንዳገኘችና ይቺም ጠንቋይ ክላውስ ቢሞት እንኳን እናንተ በክላውስ ደም አማካኝነት ወደ ድቅልነት ስለተቀየራችሁ ጠንቋይዋ የምትሃት ኃይሏን ተጠቅማ እናንተ የማትሞቱበትን መንገድ ታገኛለች በማለት ትነግራቸዋለች። በመቀጠልም ታይለር ወደ ካሮላይን ጋር በመሄድ ክላውስ ላይ ሊያደርጉት ያሰቡትን ነገር በሙሉ ይነግራታል። ካሮላይንም ይሄ ነገር ላይሳካ ስለሚችል እሱ በጣም እንደፈራችለትና ጭራሹኑ ይሄ ነገር ባይደረግ እንደሚሻል ትነግረዋለች። ታይለርም ከሱ ጋር ያሉ ድቅሎች በሙሉ እሱን እንደ መሪያቸው እንደሚመለከቱት እናም እሱ የተሰጠውን ኃላፊነት ማባከን እንደማይፈልግና ከክላውስ ባርነት ነፃ እንዲወጡ ብቻ ሳይሆን የሚፈልገው ክላውስን ለዘለዓለም አስወግደውት ከዚህ በኋላ werewolf ኦች ወደ ድቅልነት እንዳይቀየሩ ማስቆም ነው በማለት ይነግራታል። በሌላ በኩል በቤተሰቦቻቸው ስም በተመዘገበውና ባህር ዳርቻው አካባቢ ወደሚገኘው ቤት ከቦኒና ከፕሮፌሰር ሼን ጋር በመሆን ሄዶ ነበር። እናም ውጪ ላይ ብቻውን ቆሞ እንጨት እየፈለጠ እያለ ዴመንና ኤሌና በመኪና ወደ እነሱ ጋር ይመጣሉ። ጀርሚም እነሱን ሲመለከታቸው ቫምፒር ስለሆኑና እሱ ደግሞ የቫምፒር ገዳይ ስለሆነ አኳኋኑ በሙሉ መቀየር ይጀምራል። ቦኒም ይህንን ስትመለከት ወደ እሱ ጋር በመሄድ ኤሌና ማለት እህትህ ናት ብላ አረጋግታ ወደ ቤት ይዛው ትገባለች። ከዛም ዴመንና ኤሌና ወደ ቤቱ ጋር ጠጋ በማለት አሁን እነ ጀርሚ ያሉበት ቤት ለቫምፒሮች ፍቃድ ካልተሰጣቸው በስተቀር ወደ ውስጥ ስለማያስገባ ኤሌና ይህ ቤት አሁን ላይ የእሱ እንደሆነና ፍቃድ ሰጥቷት ወደ ውስጥ እንድትገባ ትጠይቀዋለች። ጀርሚም ለሰከንዶች ያክል ካንገራገረ በኋላ ግቢ በማለት እንድትገባ ይፈቅድላታል። ኤሌናም ጀርሚን በማመን ገና ወደ ውስጥ እንደገባች ሳታስበው ከጀርባው ደብቆት የነበረውን እንጨት በማውጣት ኤሌናን ሊወጋት ሞከረ። ነገር ግን እሷ ቀድማ ራሷን በመከላከል እንጨቱን ትቀበለዋለች። በሌላ በኩል ስቴቨንና ካሮላይን በስልክ እየተነጋገሩ ነበር። ስቴቨንም ክላውስ ጋር ሄዶ እንደነበርና ክላውስ ከጣሊያን የአሌክዛንደርን ጎራዴ ይዞት እንደመጣ ይነግራታል። በዚህ ጊዜ ካሮላይን ታይለርና የቀሩት ድቅሎች አንድ ላይ በመሆን የክላውስን ሰውነት አድርቀው ሊገሉት እንዳሰቡና ክላውስ ጎራዴውን ማንም እንዳያገኘው አድርጎ ከመደበቁ በፊት ቀድመህ ጎራዴውን ስረቀው በማለት ትነግረዋለች። ክላውስ ደግሞ የሳላቸውን ስዕሎች ለበጎ አድራጎት ዓላማ አበርክቶ ስዕሎቹን ባር ውስጥ ተደርድረውና ሰዎች ወደ ውስጥ እየገቡ እየጎበኙት ነበር። ካሮላይንም እዛው ተገኝታ እያየችው እያለ ክላውስ ወደ እሷ ጋር በመምጣት መነጋገር ይጀምራሉ። ስቴቨንም ይህንን አጋጣሚ ተጠቅሞ ወደ ክላውስ ቤት በመሄድ ጎራዴውን ቅድም የደበቀበት ካዝናን ሰብሮ ሲመለከት ውስጥ ላይ ሊያገኘው አልቻለም ነበር። ከዛም በድጋሚ ወደ ባሩ ሄድና የባሩ በር ላይ በመቆም ካሮላይንን ደውሎ ጠርቷት ጎራዴውን ቢያፈላልገውም ሊያገኘው እንዳልቻለ፣ ስለዚህ ታይለርን ቀድመን ማስቆም አለብን በማለት ይነግራታል። ነገር ግን ይህንን እያወሩ እያለ ታይለር እየሰማቸው ስለነበር ወደ እነሱ ጋር በመምጣት ለካሮላይን እንዴት ሚስጥር ብዬ የነገርኩሽን ነገር ለሱ ትነግሪዋለሽ በማለት እሷ ላይ መጮህ ጀመረ። እንደዚህም ሊላት የቻለው ክላውስ እንደ ድንገት እንኳን ሊያደርጉ ያሰቡትን ነገር ካወቀባቸው ከአንዳንድ እንዳለ እንደሚገላቸው እርግጠኛ ስለሆነ ነበር። ይህንንም ብሏት ከዛ ቦታ ለቆ ትቶ ሊሄድ ሲል ስቴቨን ከፊት ለፊቱ ይቆምና እንደዚህ እንድታደርግ መቼም አልፈቅድልህም በማለት ይነግረዋል። ነገር ግን ወዲያውኑ ከፊት ለፊቱም ከኋላውም የታይለር ድቅሎች በመምጣት መንገዱን ይዘጉትና ከታይለር ጎን እንደቆሙ ያሳያሉ። በዚህ ጊዜ ታይለር ምንም ብታደርግ እኔ ልታስቆመኝ አትችልም ይለውና ድቅሎቹን በመጠቀም ስቴቨንና ካሮላይንን ወደዛ ዋሻ ይወስዷቸዋል። ከዛም ታይለር ክላውስ ሊያሰቡትን ነገር እስከሚያደርጉ ድረስ እነሱ ከዚህ መውጣት የለባቸውም በማለት ይነግራቸዋል። እነ ኤሌና ደግሞ ብዙ ቢሞክሩም ጀርሚን ወደ ቀድሞ ማንነቱና ራሱን መቆጣጠር እንዲችል ማድረግ ስላቃታቸው ኤሌና በማዘን ባህር ዳርቻው ጋር ብቻዋን ቆማ ነበር። ዶክተር ሼንም ወደ እሷ ጋር ይመጣና ሁለቱ መነጋገር ይጀምራሉ። በወሬያቸው መሃል ፕሮፌሰሩ ከጥቂት ጊዜያት በፊት ባለቤቱንና ልጁን በአደጋ አማካኝነት እንዳጣ ይነግራታል። ይህንንም እያወሩ እያለ ዴመን መፍለጫ በመያዝ ወደ እሱ ጋር ይመጣና እንዳልገልክ አንድ ምክንያት ስጠኝ በማለት ይጠይቀዋል። ሼንም ሚስጥሩን ለመፍታት የሚረዳቸውን ቁልፍ እሱ እንዳለው ይነግረዋል። በዚህ ጊዜ ዴመን ብቸኛ ቁልፉ ያለው ሰው ክላውስ እንደሆነና ይህም ቁልፍ ጎራዴው እንደሆነ ይነግረዋል። ሼን ግን ሌላ አይነት መንገድም እንዳለ በመናገር ወደ ቤት ያስገባቸውና አንድ ጥንታዊ ድንጋይ እያሳያቸው ሚስጥሩን ፈተውት የሚፈልጉበት ቦታ ከደረሱ በኋላ ልክ እንደ ቫምፒር ዘላለማዊ ሕይወት እዛ እንደሌለ እንዲሁም ከዛ ጊዜ በኋላ የሰዎችን ደም መጠጣት እንደማይጠበቅባቸው ይነግራታል። በሌላ በኩል ስቴቨንና ካሮላይን ደግሞ ከዛ ዋሻ እንዳይወጡ ድቅሎቹ መንገዳቸውን ዘግተውባቸውና ችግር ቢፈጥሩ እንኳን ሊያስቆማቸው እየተዘጋጁ ነበር። ወዲያውኑም ለስቴቨን ዴመን ይደውልለትና ጎራዴው እንደማያስፈልጋቸው ይነግረዋል። ካሮላይንም እዛው ባር ውስጥ ስለነበረች የሚነጋገሩትን ነገር ትሰማና ከድቅሎቹ ጋር በመስማማት ወደ ባር ሄዳ ታይለርና ሄሊን ታገኛቸዋለች። ከዛም ለታይለር እሱ አቅዶት ከነበረው እቅድ የተሻለ አዲስ እንዳመጣችና ርብቃ ሰውነቷ ላይ original ቫምፒሮችን የሚያደርቀው ቢላ ተሰክቶባትና ሞታ ዋሻ ውስጥ ሬሷ እንደሚገኝ እንደምታውቅ እናም አሁን ላይ የክላውስና የርብቃን ሰውነት አንድ ላይ በማድረግ የምትሃት ኃይል ተጠቅመው አንደኛውን ሰውነት በማድረግ ሁለቱንም አንድ ላይ ማስወገድ እንደሚቻል ትነግረዋለች። ሄሊም ይህንን ነገር ስትሰማ ከዚህ ቀደም ከሼን ጋር የተስማማችው ነገር ስላለ አሁን እንደረፈደና እቅዳቸውን መቀየር እንደማይችሉ፣ ስለዚህ ቅድም ባቀድነው እቅድ መሰረት እንጓዛለን በማለት ለታይለር ነገረችው። ታይለር ግን እሱም የካሮላይን ሀሳብ እንደሚደግፍና ለካሮላይን በፍጥነት ለቦኒ ደውለሽ ይህንን ነገር እንድታስጀምር አድርጊያት ብሎ ሁለቱንም ትቷቸው ከዛ ቦታ ይሄዳል። ካሮላይንም ለቦኒ በመደወል እያናገረቻት እያለ ሄሊ ይህንን አጋጣሚ ተጠቅማ በጽሁፍ መልእክት ለፕሮፌሰሩ እቅዳቸው እንደተበላሸ ትነግረዋለች። ፕሮፌሰሩም ይህንን ነገር ከማድረጋቸው በፊት አስቁሚያቸው በማለት የጽሁፍ መልእክት ሲልክላት ሄሊ ካሮላይን ስልክ አውርታ እስክትጨርስ ድረስ ጠብቃ አዘናግታት ራሷን እንድትስት አድርጋ ትመታታለች። እነ ቦኒ ደግሞ ለሰዓታት ያክል ከሞከሩ በኋላ ጀርሚን እንዴትም አድርገው ራሱን መቆጣጠር እንዲችል ያደርጉታል። ከዛም ጀርሚ ወደ ኤሌና ጋር በመሄድ ሁለቱም ሲተቃቀፉ ተመለከትን። በሌላ በኩል ስቴቨን ክላውስና ሄሊ ሲነጋገሩ ይመለከትና ወደ እነሱ ጋር ይመጣል። ሄሊ ግን ስቴቨን እነሱ ጋር ከመድረሱ በፊት ክላውስን አናግሮ ጨርሳ ትታው ትሄዳለች። ከዛም ክላውስ ለስቴቨን ካሮላይን ወደ እሱ ጋር የምትመጣው እሱን ለማዘናጋት ብቻ እንደሆነ እንደሚያውቅና የደበከኝን ነገር በፍጥነት ካልነገርከኝ አናዝዤ እውነታውን እንድታወጣው ነው የማደርግህ ይለዋል። በዚህ ጊዜ ስቴቨን ቅድም ካሮላይን እሱ ጋር እያለች እሱ ወደ ቤቱ ሄዶ እንደነበርና እቤትም ከደረሰ በኋላ ጎራዴውን ያስቀመጠበትን ካዝና ሰብሮ እንደተመለከተ ነገር ግን ምንም አይነት ነገር ሊያገኝ እንዳልቻለ ይነግረዋል። ክላውስም ለምንድነው እንደዚህ ያደረግከው በማለት ሲጠይቀው ምክንያቱም አንተን ስለማላምንክ ነው በማለት መለሰለት። ኤፕሪል ደግሞ ወደ መጸዳጃ ቤት ስትገባ የካሮላይንን ሰውነት መሬት ላይ ወድቆ ታገኘዋለች። ኤፕሪልም በተመለከተችው ነገር በመደናገጥ ካሮላይን በሕይወት መኖሯን ስታረጋግጥ የልብ ምቷ ቆሞ ነበር። በዚህ ጊዜ ኤፕሪል በፍጥነት ለፖሊስ እየደወለች እያለ ካሮላይን ከሞት ባና ትነቃና ኤፕሪል ከክፍሉ እንዳትወጣ ከፊት ለፊቷ በመቆም መንገዷን ዘግታባት ለስቴቨን በድምፅ መልእክት ሄሊ እሷ ላይ ያደረገችውን እንዲሁም በፍጥነት ወደ ዋሻው ሄዶ የርብቃ ሰውነት እዛ መኖሩን ማረጋገጥ እንዳለበት በመናገር ስልኩን ትዘጋዋለች። ይህንንም ነገር አድርጋ ስትጨርስ የማናዘዝ ኃይሏን ተጠቅማ ኤፕሪልን የሰማችውንም ነገር ሆነ የተመለከተችውን ነገር በሙሉ እንድትረሳ ታደርጋታለች። ከደቂቆችም በኋላ ካሮላይን ባር ውስጥ እየተንቀሳቀሰች እያለ ማት ወደ እሷ ጋር ይመጣና ስቴቨን ለሰዓታት ያክል እያፈላለጋት እንደነበር ይነግራታል። ካሮላይንም መጸዳጃ ቤት ውስጥ ተገላ እንደነበርና ኤፕሪል ወደ እሷ ጋር ስትመጣ ከሞት እንደተነሳች፣ ነገር ግን ኤፕሪልን ምንም እንዳታስታውስ አድርጌ አናዝዣታለሁ ትለዋለች። በዚህ ጊዜ ማት ባለፈው ጀርሚ የእጅ ሐብሉን አውቆ ለኤፕሪል ስለሰጣት አሁን ላይ ለካሮላይን ኤፕሪል እጅ ላይ ቫምፒሮች እንዳያናዝዟት የሚረዳትን vervain ያለበት የእጅ ሐብል እንዳደረገች ይነግራታል።
በሌላ በኩል ታይለር ደግሞ ሄሊን ያገኛትና 12ቱ ድቅሎች እኮ አንቺ ጠንቋይን ይዘሻት እስክትመጪ ድረስ ጫካ ውስጥ እየጠበቁሽ ነው፣ እዚህ ምንድን የምትሰሪው በማለት ይጠይቃታል። እሷም በሀዘን ተሞልታ ጠንቋይ የሚባል ነገር ጭራሽ እንደሌለና አሁን ላይ ማንነቱ ልትነግረው ከማትችለው ሰው ጋር ቤተሰቦቿ እንደሚመልስላት ቃል ገብቶላት አንድ ስምምነት እንደተስማማች እናም በስምምነታቸው መሰረት 12ቱም ድቅሎች መስዋዕት መሆን እንዳለባቸው ተነግረዋለች። የካሜራው ትዕይንቶችም ይህንን አሳይተውን ወደ ጫካው ሲወስዱን ጫካ ውስጥ 12ቱ ድቅሎች ሄሊ ጠንቋይን ይዛት እስክትመጣ ድረስ ብቻቸውን ቆመው እየጠበቁ ነበር። ወዲያውኑም ክላውስ የአሌክዛንደርን ጎራዴ ይዞ ወደ እነሱ ጋር ይመጣና ስለ ካዱት ግማሾቹን ልባቸውን እያወጣ የቀሩትን ደግሞ ጎራዴውን በመጠቀም አንገታቸውን እየቆረጠ አንድ በአንድ ጨፍጭፎ ይገላቸዋል። ከ12ቱ መካከል ኪም የተባለችዋ ሴቷ ድቅል ደግሞ እያመለጠች ጫካ ውስጥ ወደሚገኙ ዋሻ ትገባለች። ክላውስ ግን 11ዱን ገሎ ሲጨርስ ወደ እሷ ጋር ይመጣና ጎራዴውን አንገቷ ላይ በማድረግ ታይለር የት ነው ያለው በማለት ይጠይቃታል። ኪምም እሷ እንደማታውቅ ስትነግረው ምንም ሳይራራላት በያዘው ጎራዴ አንገቷን ቆርጦ እዛው ይገላታል። እነ ኤሌና ጋር ደግሞ ዴመን ለስቴቨን ቃል ስለገባለት ኤሌናን ወደ ውጭ እስክትወጣ ከጠበቀ በኋላ እሱ ከጀርሚ ጋር እዚሁ እንደሚቆይና እሷ ደግሞ አሁኑን ወደ ቤቷ እንድትመለስ እንዲሁም ጀርሚ ሰውነት ላይ ያለው ንቅሳት ሙሉ በሙሉ እስኪሆን ድረስ እኔ እያገዝኩት ቫምፒሮች እንዲገላ አደርገዋለሁ ይላታል። ካሮላይን ደግሞ ከስቴቨን ጋር እየተነጋገረች እያለ ሳታስበው አምልጧት ኤሌናና ዴመን አብረው እንዳደሩ ትነግረዋለች። ስቴቨንን በሰማው ነገር በጣም ሲናደድ እንመለከታለን። ኤሌና ደግሞ ወደ ቤቷ ልትሄድ ስለሆነ ጀርሚን ተሰናብተውና እቃዎቿን በመኪናዋ ላይ ከጫነች በኋላ ለዴመን እሱ የፈለገውን ነገር ቢያስብ እውነታው እንደማይቀየር በመናገር ስማውና ተሰናብተው በመኪና ትታው ትሄዳለች። በክፍል 9 የመጨረሻዎቹ ትዕይንት ላይ ስቴቨን በሰማው ነገር በጣም በመናደድ እቤት ውስጥ ያሉትን እቃዎች እየሰባበረና ንዴቱን ለማብረድ እየሞከረ፣ ታይለር ደግሞ 12ቱ ድቅሎች ወደ ነበሩበት ጫካ ሲሄድ አንድ በአንድ ሁሉም ተገለውና ሰውነታቸው በየቦታው ወዳድቆ ይመለከታል። በሌላ በኩል ኤፕሪል ደግሞ በካሮላይን አማካኝነት የርብቃ ሰውነት ያለበትን ቦታ ካወቀች በኋላ ርብቃ በሕይወት እያለች አባቷ ፓስተር ያንግ ላይ የተፈጠረውን ነገር እኔ አጣራልሻለሁ በማለት ቃል ስለገባችላት ወደ ዋሻው በመሄድ የርብቃ ሰውነትን የያዘው የሬሳ ሳጥንን ስታገኝ ተመለከተን። በመጨረሻም የታይለር እናት ልጇ ታይለር ስልክ ሊያነሳላት ስላልቻለ በድምፅ መልእክት ልታገኘው እንደምትፈልግና ይህንን ሲሰማ በአፋጣኝ እንዲደውልላት ትነግረዋለች። ነገር ግን ይህንን እያደረገች እያለ ክላውስ ሰውነቱ በድቅሎቹ ደም ተጨማልቆና መጠጥ እየጠጣ ወደ እሷ ጋር ይመጣል። ከዛም እኔም ታይለርን ልክ እንዳንቺ እየፈለጉት ነው በማለት ሲነግራት ቀድሞውኑ እሷ ታይለር ክላውስን ሊገለው መሆኑን ስለነገራት አሁን ላይ ክላውስ ይህንን ነገር አውቆበት እንደሆነ ጠርጥራ አሁን ላይ ብቸኛ የቀራት ቤተሰብ ታይለር እንደሆነና እንዳትጎዳብኝ በማለት መማፀን ጀመረች። ክላውስ ግን ፈገግ እያለ ለታይለርም የቀረሽው አንቺ ብቻ ነሽ ይላትና ከፊት ለፊቱ ከነበረው የመናፈሻ ውሃ ውስጥ አንገቷን በመድፈቅ ትንፋሽ አጥሯት እንድትሞት ሲያደርጋት ተመልክተን ክፍል 9 እዚህ ላይ ያበቃ። ውድ የአጭር ፊልም ቤተሰቦች፣ የማቀርብላችሁ እየተመቻችሁ መሆኑን አልጠራጠርም። እናም ቪዲዮ like ያላደረጋችሁት like በማድረግና ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በየቀኑ የሚለቀቁትን የቫምፒር ዲያሪ ክፍሎች ማግኘት ይችላሉ። እናም ለዛሬ የነበረን ቆይታ እዚህ ላይ ያበቃል። በቀጣይ በክፍል 10 እስከምንገናኝ ድረስ ቸር ሰንብቱ።